የዲጂታል ሚዲያውንና ማህበራዊ ትስስር ገጾች መስፋፋትን ተከትሎ ሀሰተኛ መረጃዎችም በፍጥነት እየተሰራጩ ይገኛሉ። ይሄ በዚያው ልክ እሳት የማጥፋት ስራን የሚሰሩ መረጃ አጣሪዎችን ወልዷል። በሀገራችንም ያልዳበረ ልምድ ቢሆንም የመረጃ አጣሪ ተቋማት ብቅ ብቅ ማለት ጀምረዋል። አንዱ ከሆነው ሀቅ ቼክ የመረጃ አጣሪ ተቋም አባላት ጋር በጉዳዩ ዙሪያ አጠር ያለ ቆይታን አድርገናል። በአማርኛ፣ ኦሮምኛ፣ ትግርኛና እንግሊዝኛ ቋንቋዎች ሀሰተኛ መረጃዎችን እያጣሩ ለህብረተሰቡ እውነተኛውን ያደርሳሉ።
ከትዊተር፣ ቴሌግራም፣ ፌስቡክ እንዲሁም ዩቲዩብ ላይ የሚሰራጩ መረጃዎችን እያጣራን ለማቅረብ እንሞክራለን። ይህ የምንሰራበት የራሳችን tool ኦች አሉ፣ መሳሪያዎች አሉን። በብዛት ሀሰተኛ መረጃ ያሰራጫሉ ያልናቸውን platform ኦች እና ገጾች የራሳችን media monitoring database አለን። እዛ ስር አስቀምጠን ያው የሚሰራጨውን መረጃ track ለማድረግ እና ቶሎ አጣርቶ ለማህበረሰቡ ለማቅረብ ጥረት የምናደርግበት ሁኔታ ነው።
የመረጃ አጣሪ ባለሙያዎቹ እንደነገሩን አብዛኛዎቹ በሀገራችን ያስተዋሏቸው ሀሰተኛ መረጃዎች ወቅትን ተንተርሰው የሚፈጠሩ ናቸው። ግጭት፣ ኮቪድ ወረርሽኝና የምርጫ ወቅቶች ይጠቀሳሉ። ከእውነተኛዎቹ ይልቅ ደግሞ እነዚህ መረጃዎች ፈጥነው ይሄዳሉ፣ ተቀባይነት አግኝተውም ይሰራጫሉ። ለዚህ የቴክኖሎጂው ቅለት እገዛ አድርጓል። የሚያስከትሉት ተጽዕኖ ክብደት ደግሞ የዚያኑ ያህል ነው።
ትንሽ ከሚመሳሰል ነገር ጋር አቀራርቦ ነው የሚሰራጨው ነገር እና ፌስቡክ ላይ፣ ትዊተር ላይ እነዚህ ደግሞ በጣም ብዙ ሰዎች የሚጠቀሙበትና ለማንበብም ለማየትም ቀላል የሆኑ platform ኦች ናቸው። እና በዚህ ላይ ደግሞ ሲለቁ ለማጋራትም ለማንበብም ለማየትም ሌሎችንም ለማሳመን ቀላል የሆኑ platform ኦች ናቸው።
ሰውን ስሜታዊ እንዲሆን ያደርጉታል። የሰውን ስሜት መቆርቆር ይችላሉ እና ሰዎች ለሌላው ወይም ተቃራኒ ለሆነው group ጥላቻ፣ የመጀመሪያው ጥላቻ እንዲኖራቸው ያደርጋል፣ እንዳይቀበሏቸው ያደርጋል። ከዛም ባለፈ ደግሞ ለሌላ አይነት ጉዳቶች፣ አካላዊ ጉዳቶችም ሊሆን ይችላል፣ እንዲነሳሱ ያደርጋቸዋል። ይሄን በማየት፣ ይሄን ሐሰተኛ መረጃ በማየት ምናልባት ወደ ጥቃትም እንዲደርሱ፣ ወደ ጥቃትም እንዲሄዱ ሊያደርጋቸው ይችላል።
የሀሰተኛ መረጃዎችን ተጽዕኖ ለመቋቋም ከእያንዳንዳችን የሚጠበቅ ኃላፊነት አለ። የማጣራት፣ ያልተጣራ ወሬን ያለማጋራት። ተቋማቱ ደግሞ ከፍ ያለውን ስራ ይሰራሉ። በዚህ ግን የመረጃ አጣሪ ባለሙያዎቹ እንደነገሩን የመንግስት ተቋማት ትብብራቸው አናሳ መሆኑ እንቅፋት ሆኗል። ስለዚህ እዚህ ላይ ትልቅ ስራን ይጠይቃል።
የመንግስት ትልልቅ ተቋማት ቶሎ አለመመለስ መልስን፣ ያው ስታገኛ አታገኛቸውም። PR ኦቹም ቢሆኑ ያስቸግራሉ ቶሎ information ለመስጠት። እና ደግሞ የእኛ website ኣቸው ደግሞ አሁን እንደውም እየታደሰ መጥቶ እንጂ website ኣቸው የድሮ website፣ ትልልቅ የመንግስት መስሪያ ቤቶች የድሮ website ነው። ቶሎ ቶሎ መረጃ update አይደረግም። ቶሎ ቶሎ መረጃ update ቢደረግ እኛም በስልክ አናስቸግራቸውም። ያው ከዛው ላይ ታይቶ ትክክለኛ information ይሄ ነው ይባላል። ግን ቶሎ information ን መረጃን update አለማድረግ ወዲያው ወዲያው በ website ኣቸው ብቻ ሳይሆን በ platform ኦቻቸው verified profile አላቸው አብዛኞቹ የመንግስት ተቋማት በዚህ ሰዓት። ግን መረጃን ወዲያው ወዲያው፣ ለምሳሌ የመጨረሻ የሚለቁት መረጃ የዛሬ ሳምንት ምናምን ሊሆን ይችላል። እንደ መንግስት ተቋም ግን ቶሎ ቶሎ update ማድረግ፣ ህብረተሰቡ ማሳወቅ፣ ይሄ አንዱ የመረጃ የ information resource እጥረታችን ይሄ ነው።
ተደጋግሞ እንደሚነገረው ለእውነት ዘብ መቆም የሁሉም ኃላፊነት ነውና ያንን ለመወጣት ታዲያ ራሳችንን ከሀሰተኛ መረጃዎች እንዴት እንጠብቅ? ቀለል ያሉ መንገዶችን ባለሙያዎቹ ነግረውን እናብቃ።
ሰው በቀላሉ የስልክ data ውን አብርቶ Google image search ብሎ ያ የተጠራጠረውን ምስል ወይ upload አድርጎ either ደግሞ URL ኡን link ኡን drop አድርጎ ያስቀምጥለታል በተራ ማለት ነው። ጉግል እነ TinEye ም ያስቀምጣሉ ምን መች እንደተለቀቀ ምስሉ፣ የየት ሀገር እንደሆነ፣ በምን concept፣ በምን idea፣ በምን intention እንደተለቀቀ እሱን ሁሉ አጣርቶ ይናገረናል። ቀላል መንገድ እሱ ነው ሀሰተኛ መረጃ የምታጣሪ። በመቀጠል እንደዚህ ካልሆነ ደግሞ trusted source ካላቸው መረጃ ምንጮች ማጣራት፣ ከሚያምናቸው ታማኝ ብሎ ለራሱ ካስቀመጣቸው ማጣራት። ካልሆነ ደግሞ እንደኛ መረጃ አጣሪ ድርጅቶች አሉ። ከነሱ አሁን ለምሳሌ ለእኛ መልእክት ይደርሰናል፣ መረጃ አጣሩልን፣ ይሄ እውነት ነው ወይ ይሄ ሀሰት ነው ወይ ብለው በተለያዩ የሚዲያ አማራጮቻችን ማለት ነው። So ይህን ጥያቄ አጣርተው የማያገኙት ከሆነ ለእንደኛ ለመረጃ አጣሪ ድርጅቶች በመላክ እንዲያጣሩ መሆንና ብዙ ብዙ ከብዙ ጥፋት ምናምን የምንድንበት ሁኔታ ይፈጠራል ማለት ነው።
ለምሳሌ የወጣው መረጃ ከ mainstream ሚዲያዎች ጋር ከሆነ፣ ይሄ mainstream media እንደዚህ አድርጓል ከሆነ የሚለው እዛ mainstream media ጋር ሄዶ እውነት ተብሏል ወይ እውነት ተደርጓል ብሎ ምንጩ ጋር ሄዶ ማጣራት ይችላል። ሌላኛው ደግሞ Google reverse image የሚባል አለ። እሱም ደግሞ በእሱ መንገድ ከዚህ በፊት ነበረ ወይ ይሄ image ወይስ አዲስ የመጣ ነው፣ አሁን ላይ የተነገረ ነው ወይስ ከዚህ በፊት የተጠቀሙበት image ነው ብሎ ማጣራት ይችላል። ስለዚህ የመጀመሪያው መረጃውን ሲያገኘው መረጃውን ሙሉ ለሙሉ አለማመን፣ አለመቀበል እንዲሁም አለማስተላለፍ ለሌሎች፣ ያገኘውን መረጃ እውነት እንደሆነ ማጣራት ይችላል። ለምሳሌ አንድ ድርጅት በፌስቡክ ገጹ የገለጸውን ነገር ቴሌግራም ካለው በቴሌግራሙም ያጋራዋል፣ ትዊተር ካለው በትዊተሩም ያጋራዋል። ስለዚህ ይሄኛው ድርጅት እንደዚህ ብሏል በፌስቡኩ ከተባለ ቴሌግራሙን ሄዶ check ማድረግ፣ ትዊተሩን ሄዶ check ማድረግ ድረስ easily በሆኑ መንገዶች ይሄ መረጃ እውነት መሆኑን ሀሰት መሆኑን ማጣራት ይችላሉ ማለት ነው።